ለደብረ ታቦር ከተማ አስተዳደር፣ ለደቡብ ጎንደርና በተወሰነ አግባብ ከሰሜን ወሎ ለሚመጡ ወገኖች የሕክምና አገልግሎት በመስጠት ላይ ያለው የደብረ ታቦር አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ገብሬ ድንቃየው እንደሚሉት፣ ሆስፒታሉ የሪፎርም ስራዎችን በተገቢው ሁኔታ በመተግበርና ገጽታውን ጥሩ በማድረግ ለታካሚዎች ምቹ ሁኔታ መፍጠሩን ይገልጻል።
እንግዲህ እንደ አገርም እንደ ክልልም የአገልግሎት አሰጣጡ ይሄ ስታንዳርዱን ወይም ለተገልጋዩ ምቹ በሆነ መንገድ እንዲሄድ እንደ በተዘጋጀው ሪፎርም ለምሳሌ መረጃን መሰረት ያደረገ አገልግሎት መስጠት፣ ንጹህ ሆስፒታል እንዲሆን፣ ለአገልግሎት ታካሚዎች አገልግሎት ለማግኘት መጥተው በሽታ ከአንዱ ወደ ሌላ እንዳያስተላልፉ፣ እነሱም ሌላ በሽታ ይዘው ወደ ቤታቸው ሄዶ ማህበረሰቡ እንዳይበክል ከነዚህ አይነት ነገሮች ጋር በተያያዘው መንገድ ሪፎርሞቹን ለመተግበር የተለያዩ የስራ ክፍሎችን በማቀናጀት በቀንም እንግዲህ የጥራት ቁጥጥር ክፍል አለ። እነሱ በእያንዳንዱ ክፍል እየደገፉ እንደገና ደግሞ ይሄ የስራ ማነቆ የሆኑ መፍቻ ቁልፍ ስታንዳርድን በመጠቀም ለታካሚው በጊዜውን በጠበቀ፣ ጥራቱን በጠበቀ፣ አዋጭ በሆነ መንገድ አገልግሎቱን ለመስጠት በሪፎርሞቹ ላይ እንግዲህ በተከታታይ እየሰራን ጥሩ ለውጦች አምጥተናል። ታካሚዎችም ረክተው የሚሄዱበት መንገድ አለ። እንግዲህ እሱ ይሄ ሪፎርሙ የአገልግሎት አሰጣጡን ያሻሻለው በጥሩ መንገድ ነው ብለን እናስባለን። እንግዲህ ቀጣይም የሚመጡ አዳዲስ ሪፎርሞችና ኢኒሼቲቮች እሱን ለመተግበር የሰራተኛው ተነሳሽነት ጥሩ ስለሆነ ማህበረሰባችን በተሻለ ማገልገል የምንችልበትን እድል ይፈጥረናል ብለን እናምናለን።
ለሆስፒታሉ የሚያስፈልጉ የሕክምና መሳሪያዎች ከባለድርሻና አጋር አካላት ትብብር ቀስ በቀስ እየተሟሉ መሆናቸውንና ይህም የታካሚዎችን እንግልትና ወጪ እንደሚያስቀር እንዲሁም በስሩ ላሉት ሆስፒታሎችም ምቹ ሁኔታዎችን እንደሚፈጥር የሚገልጹ ስራ አስኪያጁ በተለያየ አግባብ ላገዟቸው አካላትም ምስጋና አቅርበዋል።
እንግዲህ ይሄ እንደ ደቡብ ጎንደር ዞን የኛ ሆስፒታል እንግዲህ አጎራባች መቄት ወረዳን ጨምሮ ወደ ጓኋላ ጨምሮ አንዳንድ ቦታዎች ወደኛ catchment area መጥተው አገልግሎት ይሰጣሉ። ነገር አሁን አንዳንድ መሰረተ ልማቶችንም የክልሉ ጤና ቢሮ በሰጠው ማስፋፊያ ለምሳሌ ኦፕሬሽን ክፍሎች፣ የህፃናት ሕክምና ክፍሎች ማስፋፊያ ስለተደረጉ እንግዲህ ወደፊት ለሚመጡ የተለያዩ ስፔሻሊስት ሐኪሞች የመስሪያ እድል ስለሚፈጥር ታካሚዎች በዛ ምክንያት ወደ ሌላ ቦታ የሚሄዱበትን መንገድ ይቀንሳል። ሁለተኛ እንግዲህ የክልሉ ጤና ቢሮ ለየኛን ሌሎች ሆስፒታል ጨምሮ ለኛ ሆስፒታልም የ CT scan ገዝቶ አገልግሎት እንዲሰጥ ወደ ተቋማችን ስላስገባልን ጤና ቢሮአችንን እያመሰገን፣ ይሄ ደግሞ የማህበረሰቡ የረጅም ጊዜ ጥያቄ ስለነበር ብዙ ታካሚዎች በተለያየ መንገድ ለ CT scan ተብለው ከኛ ተቋም ወጥተው ወደ ባህር ዳር፣ ወደ ጎንደር፣ ወደ ሌላም ቦታ ይሄዳሉ። አንዳንዴ በእኛ ተቋም ላይ ከ CT scan ውጤት በኋላ አገልግሎቱን ማግኘት የሚችሉ ሰዎች ለእንግልት ይዳረጉ ነበር። እንግዲህ ይሄ ጤና ቢሮ እሱ ስለገዛልን ደብረ ታቦር ዩኒቨርሲቲ ደግሞ ይሄ CT scan ሊቀመጥበት የሚችለውን እንግዲህ ከ11 ሚሊዮን ብር ባላነሰ ከዛ በላይ በሚሆን ገንዘብ ለ CT scan ኑ በተለያየ መንገድ ቤቱን ሰርቶ ለአገልግሎት እያዘጋጀልን ስለሆነ ዩኒቨርሲቲውም የሁል ጊዜ አጋርነቱን ከኛ ጋር ስላመጣ ለኛ የማህበረሰቡን ችግር ከመፍታት የእኛም አገልግሎት አሰጣጥ ከማዘመን አንጻር ከፍተኛ አስተዋጽኦ አለው። እንግዲህ ዩኒቨርሲቲውንም ጤና ቢሮውንም የከተማ መስተዳድሩን ጤና ቢሮ የተለያዩ አካላትም በዚህ ውስጥ እንዲሳካ ላደረጉ ሁሉ ምስጋናዬን እያቀረብኩ፣ እንግዲህ ይሄ በመኖሩ የታካሚዎችን እንግልትና ከመቀነስ አንጻር ባለሙያውም በዚህ ምርመራ ውጤት መሰረት አድርጎ አገልግሎት በተሻለ መንገድ መስጠት የሚችልበትን እድል ይፈጥራል ብዬ አስባለሁኝ። ስለዚህ እንደ ጥሩ አጋጣሚ እንወስደዋለን። እንግዲህ ከዛ በተጨማሪ የኦክሲጅን plant በመምጣቱ እንግዲህ ይሄ ኦክሲጅን plant በአካባቢ ላሉ የመጀመሪያ ደረጃ ሆስፒታሎች፣ ለእኛም ለሆስፒታላችን፣ even በከተማ ኦክሲጅን ለሚያስፈልጋቸው ሁሉ ለአገልግሎት ዝግጁ ሆኖ በራሱ የሚተዳደር ሆኖ እንዲሰራ በታቀደው መሰረት እንግዲህ የእኛን ከፍተኛ ችግር ቀርፎልናል። ስለዚህ በኦክሲጅን ምክንያት እንግዲህ በትራንስፖርት ችግር ምክንያት ኦክሲጅን ሲቀር የሚጨነቁ የሚንገላቱ ታካሚዎች ነበሩ። እሱን አስቀርቶልናል። እንግዲህ የመጀመሪያ ደረጃ ሆስፒታሎችም ከኛ ጋር ውል በመውሰድ ለእነሱም አገልግሎት የሚሰጥበትን ነገር ተጀምሯል።